ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 10 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎንደር ግዛት ዛሬም የተለያዩ አካባቢዎች በቀጠሉ ውጊያዎች በብልጽግና ሰራዊት ላይ ከፍተኛ ኪሳራ ማድረሳቸውን የፋኖ አመራሩ ከግንባር ገልጿል። ፋኖን የሚቀላቀለው ጦርም ተበራክቷል። ሌተናል ጀኔራል ታደሰ ወረደ ተፈናቃዮች ወደ ወልቃይት ቢመለሱም ደህንነታቸው ያሰጋናል ሲሉ ተናግረዋል። ጀኔራሉ አብረን እንገባለን ሲሉም ጠቁመዋል። በቂሊንጦ ማረሚያ ቤት ውስጥ በሕክምና እጦት አንድ እስረኛ ሕይወቱ ማለፉ ተሰምቷል። ቤተሰቦቹ ዝርዝር መረጃውን ለሮሃ አድርሰዋል። የሕዝቡን ኑሮ ያላገናዘበና በልቶ ማደር የከበደውን ሰራተኛ ሕይወት ያመሰቃቅላል የተባለው አዋጅ ዛሬ በፓርላማ ጸድቋል። እስራኤል በሶሪያ የአየር ጥቃት መፈጸሟን ተከትሎ ኢራን እስራኤልና አሜሪካንን አስጠንቅቃለች። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎንደር ግዛት ዛሬም የተለያዩ አካባቢዎች በቀጠሉ ውጊያዎች በብልጽግና ሰራዊት ላይ ከፍተኛ ኪሳራ ማድረሳቸውን የፋኖ አመራሩ ከግንባር ገለጸ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሰራዊት አባላት በተለያዩ አካባቢዎች እያደረጉት ያለው ተጋድሎ መቀጠሉንና ዛሬም ወሳኝ ድል መመዝገቡን የሜጀር ጀኔራል ውባንተ አባተ አንደኛ ኮር ህዝብ ግንኙነት መምሪያ ኃላፊ ፋኖ ሀቃለው ጸጋ አስታውቋል። ሜጀር ጀኔራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር ገብረ መስቀል ብርጌድና ውባንተ አባተ ተወርዋሪ ክፍለ ጦር አሳምነው ብርጌድ ፈረሰኛው ሻለቃ በጋራ በመሆን ሐምሌ 5 2017 ዓ.ም ከደብረ ታቦር እብናት ድጋፍ ለመስጠት ሲንቀሳቀስ የነበረውን የአብይ ቡድን መምታቱ ታውቋል። ከጠዋቱ 12 ሰዓት ጀምሮ እስከ ቀኑ 7 ሰዓት ድረስ ቡሮ ቀበሌና ሐሙሲት ቀበሌ ላይ ከፍተኛ ተጋድሎ ሲያደርጉ የዋሉ የፋኖ አባላት አገዛዙ በዙ 23 በመድፍና በሞርታር የታገዘ ከፍተኛ ውጊያ ቢያደርግም ከውጊያ አቅሙ ውስንነት የተነሳ ትናንትም ዛሬም ለሁለተኛ ጊዜ አፍሮና ተኮላሽቶ ሙትና ቁስለኛውን ተሸክሞ ወደ መጣበት መመለሱን ቃል አቀባዩ አስረድተዋል። የውጊያ አቅመ ደካማው የስርዓቱ ወታደር በመድፍ የንጹሐንን ሕይወት ቀጥፏል ያለው ቃል አቀባዩ፣ ዛሬም ሐምሌ 10 2017 ዓ.ም አልዳ ቀበሌ ላይ ሆኖ ወደ ሐሙሲት ቀበሌ የተኮሰውን መድፍ ዛሃ ቀበሌ ላይ በመጣል ሁለት ንጹሐንን ሲገድል አንድ የመኖሪያ ቤትን አፍርሷል ሲል አመልክቷል። አየነው ብርሃን አሳየና እቴናት መንጊ አለሙ የተባሉ ባልና ሚስት መገደላቸው ታውቋል። ይህ በእንዲህ እንዳለ በተመሳሳይ በጎንደር ዙሪያ አገዛዙን በመምታት አሳፍሮ መመለሱን እዙ አስታውቋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር አካል የሆኑት ጎንደር ፋሲለደስና ቃኘው ብርጌድ አባላት ትናንት ሐምሌ 9 2017 ዓ.ም ከቀኑ 10 ሰዓት ጀምሮ እስከ ምሽቱ 1 ሰዓት በተደረገ አውደ ውጊያ የአገዛዙ ቅጥረኞችን ከጥቅም ውጭ አድርገዋል። የብልጽግና አሽከሮች በእያንዳንዱ እንቅስቃሴ በፍርሃትና በስጋት ብዙ ቁጥር ያለው ሰራዊት በዙ 23 በድሽቃና በሌሎች መሳሪያ ታጅቦ ከባህር ዳር ወደ አዘዞ ካምፕ ሬሽን አጅቦ በመንቀሳቀስ ላይ እንዳለ አመሻሹ ላይ እርምጃ ተወስዶበታል ሲል እዙ አስታውቋል። በተያያዘ ዜና ከአውደ ግንባሩ ሽንፈት በተጨማሪ የብልጽግና አገዛዝ ሰራዊት እየፈረሰ በብዛት ፋኖን እየተቀላቀለ ይገኛል። በብዛት እየታፈሰና እየታገተ ወደ ስርዓቱ ማሰልጠኛ ተቋም የተወሰደው የአማራ ወጣት ከስልጠና እንደወጣ አንስቶ በገፍ የአማራ ፋኖን እየተቀላቀለ ይገኛል። ትናንትናና ዛሬም በሁለት ቀን ብቻ 21 የአድማ ብተና ፖሊስ አባላት ደቡብ ጎንደር ውስጥ ከማህደረ ማርያምና ከአንበሳሜ ከተማ እስከነ ሙሉ ትጥቁ የአፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮርን ተቀላቅሏል ሲል የህዝብ ግንኙነት ኃላፊው አረጋግጧል። ሌተናል ጀነራል ታደሰ ወረደ ተፈናቃዮች ወደ ወልቃይት ቢመለሱም ደህንነታቸው ያሰጋናል ሲሉ ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የተፈናቃዮችን ሙሉ ደህንነታቸውን ባስጠበቀ መልኩ ወደ መኖሪያ ቤታቸው እንዲመለሱ ማድረግ የፖለቲካ ጉዳይ ሳይሆን የሰብአዊነት ጉዳይ ነው ሲሉ ገልጸዋል። ፕሬዝዳንቱ ይህንን ያሉት በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ዳይሬክተር አንድሪው ሚቦግሪን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት መሆኑን ቢሮአቸው በገጹ አስፍሯል። ታደሰ ወረደ አንድሪው ሚቦግሪን ጋር በነበራቸው ቆይታ ያለ ደህና መጠለያና ምግብ ተጥለው በከፍተኛ ችግር ላይ የሚገኙ ተፈናቃዮችን ለአምስተኛ የክረምት ወራት በአስቸጋሪ ሁኔታ ውስጥ ሕይወታቸውን እያሳለፉ ማየት በጣም ከባድ ነው ሲሉ ተናግረዋል። ፕሬዚዳንቱ ተፈናቃዮች ወደ ቀያቸው እንዲመለሱ ማድረግ በጣም አስፈላጊ ነው፣ ነገር ግን ወደ ቀያቸው በሚመለሱበት ጊዜ የደህንነታቸው ጉዳይ ዳግም ቸል የሚባል አይሆንም ሲሉ ማሳሰባቸውንም መረጃው አመላክተዋል። ከዚህ ቀደም በክልሉ ተፈናቅለው የነበሩ የነበሩና ወደ ጸለምት የተመለሱ ወገኖቻችን ከተመለሱ በኋላ ከባድ የደህንነት ችግር አጋጥሟቸው ነበር ሲሉ ታደሰ ለኮሚሽኑ የኢትዮጵያ ዳይሬክተር ያስታወሱ ሲሆን፣ ወደ ወልቃይት አካባቢዎች እንዲመለሱ የሚደረጉ የክልሉ ተፈናቃዮችም ደህንነታቸው ትኩረት ሊሰጠው ይገባል ሲሉ ማሳሰባቸውንም አስታውቋል። በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ዳይሬክተር አንድሪው ሚቦግሪን በበኩላቸው በክልሉ በተካሄደው አስከፊ ጦርነት ሳቢያ ቤታቸውን ጥለው የተሰደዱ የክልሉ ነዋሪዎችን ተቋማቸው ተቀብሎ መጠለያና ምግብ እንዲያገኙ ማድረጉንም አስታውሰዋል። በቀጣይ በሚደረገው የወልቃይት ተፈናቃዮችን ወደ ቀያቸው የመመለስ አሊያም በቀያቸው እስኪቋቋሙ ድረስ ድጋፍ በማድረግ ረገድ ተቋማቸው ድጋፍ እንደሚያደርግ ቃል መግባታቸውን የክልሉ ፕሬዝዳንት ጽህፈት ቤት መረጃ ያመለክታል። ታደሰ ወረደ ተፈናቃዮች ወደ ወልቃይት ቢመለሱም ደህንነታቸው ያሰጋናል ማለታቸው የህወሓት አስተዳደርም አብሮ ወደ ቦታው ይመለስ ማለታቸው እንደሆነ ግልጽ ነው ያሉ አካላት ጉዳዩን መነጋገሪያ አድርገውታል። በቂሊንጦ ማረሚያ ቤት ውስጥ በሕክምና እጦት አንድ እስረኛ ህይወቱ ማለፉ ተሰማ። እስረኛው ህይወቱ ያለፈው በሕክምና እጦት ምክንያት መሆኑን ቤተሰቦቻቸው ለሮሃ ገልጸዋል። አቶ አባይነህ አለማየሁ የተባሉ የ63 ዓመት አዛውንት ከባህር ዳር ወንድማቸውን ለመጠየቅ አዲስ አበባ እንደገቡ ከፋኖ ታጣቂዎች ተልዕኮ ተቀብለህ መጥተሃል በሚል በፌዴራል ፖሊስ ተጠርጥረው ለ4 ወራት ያህል በእስር ላይ መቆየታቸውን ቤተሰቦቻቸው ጨምረው ተናግረዋል። አቶ አባይነህ በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ በምርመራ በቆዩበት ወቅት በድብደባ ከፍተኛ ጉዳት እንደደረሰባቸው ችሎት ቀርበው የተናገሩ ቢሆንም በቂ ሕክምና ሳያገኙ ቆይተዋል ሲሉ የገለጹት ቤተሰቦቻቸው ጉዳቱ በጊዜ ሂደት አመርቅዞ ህይወታቸው ሊያልፍ ችሏል ብለዋል። በማረሚያ ቤት ውስጥ ህይወታቸው ያለፈው አቶ አባይነህ ህመም እየተሰማኝ ነው፣ ወደ ሕክምና ውሰዱኝ ቢሉም አጃቢ የለም በሚል ሕክምና ሳያገኙ መዋላቸውን ስማቸው እንዲገለጽ ያልፈለጉ የማረሚያ ቤቱ አስተዳደር ባልደረባ ለሚዲያችን ተናግረዋል። አቶ አባይነህ በፌዴራል ከፍተኛ ፍርድ ቤት ልደታ የሽብር ወንጀል ችሎት በ40 ሺ ብር ዋስ እንዲፈቱ የበየነ ቢሆንም ፌዴራል ፖሊስ በአዲስ አበባና ሸገር ከተማ ሽብር ለመፍጠር ሲያሴሩ አግኝቻቸዋለሁ በሚል ሌላ ክስ ከፍቶ በማረሚያ ቤቱ እንዲቆዩ አድርጓቸዋል ብለዋል ቤተሰቦቻቸው። ይኸው ፍርድ ቤት በሁለተኛውም ክስ በ30 ሺ ብር ዋስ ውጭ ሆነው እንዲከራከሩ ቢበይንም ሳይለቀቁ መቆየታቸውንና በዚህ መሀል በምርመራ ወቅት በደረሰባቸው ድብደባ ምክንያትና በሕክምና እጦት በማረሚያ ቤት ውስጥ ህይወታቸው ማለፉን ቤተሰቦቻቸው ገልጸዋል። በአቶ አባይነህ አሟሟት ምክንያት የተቆጡ የአማራ ተወላጅ እስረኞች ከጥበቃ አባላት ጋር ግጭት መፍጠራቸውንም ሮሃ ከስፍራው ካሉ ምንጮች አረጋግጣለች። ግጭቱ የተፈጠረው በቂሊንጦ ዞን 4 ተብሎ በሚጠራው የእስረኞች ማቆያ ሲሆን የማረሚያ ቤቱን ስም አጥፍታችኋል በሚል ኢንስፔክተር ኢብራሂም የተባሉ የማረሚያ ቤቱ የእስረኞች አስተዳደር በአማራ እስረኞች ላይ መዛታቸውን ነው ያገኘነው መረጃ የሚጠቁመው። አቶ አባይነህ ሕክምና ማግኘት ሲገባቸው በወቅቱ ባለመወሰዳቸው ምክንያት ህይወታቸው ማለፉን ተከትሎ የብልጽግናው መንግስት በውሸት ክስ የመሰረተባቸው የአማራ ተወላጆች ከማረሚያ ቤቱ አስተዳደር ጋር ግጭት ውስጥ መግባታቸውና ግብግብ መፈጠሩ ታውቋል። የህዝቡን ኑሮ ያላገናዘበና በልቶ ማደር የከበደውን ሰራተኛ ህይወት ያመሰቃቀለ የተባለው አዋጅ ዛሬ በፓርላማ ጸደቀ። ከ2 ሳምንት በፊት ለህዝብ ተወካዮች ምክር ቤት የቀረበውና ሰራተኞች ላይ ያለውን የኑሮ ውድነት ጫና ያላገናዘበ ነው በሚል ተቃውሞ ሲቀርብበት የነበረው የገቢ ግብር ረቂቅ አዋጅ ከደሞዝ የሚቆረጠውን ታክስ በተመለከተ ማስተካከያ ሳይደረግበት ጸድቋል። ይህ ከ9 ዓመት በኋላ የተደረገው ማሻሻያ ከግብር ነጻ በሚሆነውና ከፍተኛ ግብር በሚጣልበት የደሞዝ መጠን ላይ ያደረገው ለውጥ ዝቅተኛ ነው የሚል ቅሬታ ቀርቦበታል። ይህ ቅሬታ አዋጁ ለምክር ቤቱ ከመቅረቡ በፊት በተደረገው ውይይት ላይም ተነስቶ የነበረ ሲሆን የህዝብ ተወካዮች ምክር ቤት ሰኞ ሐምሌ 7 ቀን በረቂቁ ላይ ውይይት ባደረገበት ወቅት በተገኙ ተሳታፊዎችም በከፍተኛ መጠን ተንጸባርቋል። በዚህ ውይይት ላይ ተቃውሟቸውን ካሰሙት ተሳታፊዎች መካከል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት አቶ ካሳሁን ፎሎ ይጠቀሳሉ። ሰራተኞች በአሁን ሰዓት ያለውን የኑሮ ውድነት ጫና መቋቋም እንዳልቻሉ የተናገሩት አቶ ካሳሁን ለፓርላማው የቀረበው ከሰራተኞች የሚቆረጥ የገቢ ግብር ረቂቅ አዋጅ አሁን ያለውን ውስብስብ የዋጋ ንረትና የድህነት መጠንን ያላገናዘበ ነው ሲሉ ተችተዋል። አሁን ከግብር ነጻ በሚሆን የደሞዝ መጠን ላይ የተደረገው ማሻሻያ ከመንግስት ዝቅተኛ የደሞዝ ምጣኔ ጭምር የሚያንስ እንደሆነ የጠቀሱት ፕሬዝዳንቱ ይህ የደሞዝ መጠን 2000 ብር የተደረገበት ምክንያትም ትክክልም አሳማኝም እንዳልሆነ ተናግረዋል። የዛሬ 10 ዓመት 600 ብር ማለት የዚያን ጊዜ ዶላር 20 ብር በነበረበት ሰዓት ነው የተቀመጠው። ዛሬ ዶላር ስንት ብር ነው ሲሉም ጠይቀዋል። ፕሬዝዳንቱ ግብር ሲጣል የሚሰበሰበው ገቢ ብቻ ሳይሆን የሰራተኛው የመክፈል አቅምም መታየት እንዳለበት በመጥቀስ ቁጥርን ሳይሆን የሰውን ሕይወት እዩ፣ የሰውን ኑሮ እዩ፣ ስሌቱ ሰውን ማኖር አለበት ብለዋል። አቶ ካሳሁን ረቂቁ ለፓርላማ ከመቅረቡ በፊት በተደረጉ ውይይቶች የቀረቡ ምክረ ሀሳቦች ተሰምተው ማሻሻያ እንዳልተደረገባቸው አስታውሰው ያሉንን ሰምተን መጣን እንጂ ያልናቸውን አልሰሙንም፣ ህዝብ ተወያይቷል ይባላል፣ ስንወያይ እኮ ለውጥ መኖር አለበት ሲሉም ተችተዋል። እስራኤል በሶሪያ የአየር ጥቃት መፈጸሟን ተከትሎ ኢራን እስራኤልና አሜሪካን አስጠነቀቀች። እስራኤል በሶሪያ ዋና ከተማ ደማስቆ ላይ የፈጸመችውን የአየር ጥቃት ተከትሎ ኢራን ለእስራኤልና ለትራምፕ አስተዳደር ጠንካራ የማስጠንቀቂያ መልእክት አስተላልፋለች። ቴህራን ማንኛውም ተከታይ ጥቃት ከዚህ ቀደም ታይቶ የማይታወቅና ከባድ ምላሽ እንደሚያስከትል አስታውቃለች። ኢራን ይህን ማስጠንቀቂያ የሰጠችው እስራኤል የሶሪያን የመከላከያ ሚኒስትርና የፕሬዝዳንታዊውን ቤተ መንግስት አቅራቢያ ኢላማ አድርጋ ጥቃት ከሰነዘረች በኋላ ነው። ኢራን ለዚህ ጥቃት የአሜሪካን መንግስት በቀጥታ ተጠያቂ አድርጋለች። የአገሪቱ አንድ ከፍተኛ ባለስልጣን የእስራኤል መንግስት ድፍረት የተሞላበት ጥቃት ከዋሽንግተን ፍቃድ ሳያገኝ የሚፈጸም አይደለም፣ በመሆኑም ለሚመለከተው ማንኛውም ነገር ኃላፊነቱን የሚወስደው የአሜሪካ አስተዳደር ነው ብለዋል። ኢራን ጨምራም እስራኤል በቀጠናው የምታደርገውን ወታደራዊ እንቅስቃሴ እንደማትታገስና በሶሪያም ሆነ በሌሎች አካባቢዎች ያሉ የኢራን ወይም የወዳጅ ኃይሎቿን ኢላማ ማድረግ ከቀጠለች ምላሹ ፈጣንና ጠንካራ እንደሚሆን አስጠንቅቃለች። እንዲሁም የትራምፕ አስተዳደር በዓለም ዙሪያ እየተከተለ ያለውን ጠበኛ ስትል የጠራችውን ፖሊሲ አውግዛለች። በተለይ አሜሪካ ለዩክሬን የምትሰጠው ድጋፍና በሩሲያ ላይ የምታሳየው ጠንካራ አቋም ለእስራኤል በቀጠናው ውስጥ እንደፈለገች እንድትሆን ድፍረት ሰጥቷታል ስትል ገልጻለች። በቀጠናው ለሚፈጠር ማናቸውም አለመረጋጋት ዋነኛው ተጠያቂ አሜሪካ መሆኗን አንስታለች። ኢራን ጦርነት እንደማትፈልግ ነገር ግን ሉዓላዊነቷንና የወዳጅ ሀገሮቿን ደህንነት ለማስጠበቅ ማንኛውንም እርምጃ ለመውሰድ ዝግጁ መሆኗን በመግለጫው ላይ ተገልጿል። ይህ የኢራን ማስጠንቀቂያ በመካከለኛው ምስራቅ ያለውን ውጥረት ዳግም ያባብሰዋል ተብሎ አስግቷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።